አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። አሁንም ተመልሰናል። አላህ Subhanahu Wa Ta'ala እንግዲህ በእነዚህ ባጫጭር አያቶች ስለማናቃቸው አላማዎችና ስለሚጠብቁን ሁኔታዎች እየገለጠና እያስተዋወቀ ነው ያለው። ይህንን ነብዩ አለይሂ ሰላቱ ወሰላም ከነገሩና ካስተማሩ በኋላ ውርድ ከራሳቸው እንደሆነ ተጠያቂነት እንደሌለባቸው የሰው ልጆች ቢያውቁ ቢነቁ ለራሳቸው ካልሆነ ግን እነሱ ዛሬ በቃል የተነገራቸውን በተግባር እንደሚያገኙት እያረጋገጠ ነው ያለው ማለት ነው። ፈላ ኡቅሲሙ ቢመዋቂዕ ኑጁም። ከዚህ ቀጥሎ ስለ ቁርአን የሚያወሳው ነገር አለ። ቁርአንን የሰው ልጆች እንደ ቀላል ተራ ነገር አድርገው ነው የሚያዩት በንኬት። ግን በእኛ ዘንዳ ምን ያህል ደረጃ ያለው መሆኑን ታውቁ ዘንድ እስቲ ስለሱ አንድ ልበል ይላል። ፈላ ኡቅሲሙ ቢመዋቂዕ ኑጁም በከዋክብት መጥለቂያ ቦታዎች እምላለሁኝ ይላል። ላ የሚለው ቃል ሙቅሐም ነው ብለዋል ጅምሁሩል ሙፈሲሪን። ብዙ ጊዜ ኡቅሲሙ የሚለው ቃል ላይ ይጀምራሉ አረቦች፣ ላ የሚል ቃል ይጨምሩበታል። አልምልም እንደማለት ነገሩ ግን እምላለሁ ሆኖ እያለ ማለት ነው። እና በሁለቱም መልክ ተተርጉሟል ማለት ነው። ፈላ ኡቅሲሙ ቢመዋቂዕ ኑጁም በኮከቦች መጥለቂያ ቦታ እምላለሁኝ ወይም በዚህ አልምልም ለማለትም እንደሚቻል ነው ማለት ነው። እምላለሁ በተባለበት ጊዜ አላህ Subhanahu Wa Ta'ala እንደምታውቁት በፈለገው ነገር ነው የሚምለው። እኛ ባሮች ግን መማል ካለብን በማን ነው የምንምለው? በጌታችን ብቻ ነው ማለት ነው። መን ካነ ሐሊፈን ፈለይሕሊፍ ቢላህ ባለው ሐዲስ መሰረት ማለት ነው። ከዛ በኋላስ አው ሊየዘር አው ሊየትሩክ መተው ነው ያለብህ። ምክንያቱም ሐልፍ ዒባዳ ነው። ዒባዳ ለአላህ ብቻ ነው የሚገባው። ለፍጡር ታዋልከው ግን አበተ ገይረ አላህ ከአላህ ሌላ ያለን ነገር ትገዛና መን ሐለፈ ቢገይሪላህ ፈቀድ አሽረክ ይልሃል ማለት ነው። ወደ አላህ በምንመጣ ጊዜ ግን ልክ እንደኛ ይምላል። ሲምል ግን እንደኛ ሙቀየድ አይደለም። በተወሰነ ነገር ብቻ አይደለም የሚምለው። ሲፈልግ በራሱ ይምላል። ልክ እኛ በጌታችን እንደምንምል በገዛ እጁ በራሱ ስም ይምላል ማለት ነው። ፈወረቢከ ለናሽረነሁም አጅማዒን እንደሚለው። ሲፈልግ ደግሞ ከፍጥረታቶቹ በተለያዩ ነገሮች ይምላል። ጌታ የለውምና በፈጠራቸው ፍጥረታቶች ይምላል ማለት ነው። ከፍጥረታቶቹ ግን ብዙ ጊዜ የሚምለው ትልቅ ትርጉም ያላቸው ተአምር አዘል የሆኑትን ነገሮች ነው የሚምልባቸው ማለት ነው። እና መዋቂዓ ኑጁም አለ የከዋክብት ማረፊያ ቦታዎች ይላል እዚህ ላይ። የከዋክብት ማረፊያ ቦታዎች ማለት ምንድነው? በሰማይ ላይ እንግዲህ ብዙ የብርሃን ምንጭ የሆኑ ከዋክብቶች አሉ። ተፀሐይ ተጨረቃ ጀምሮ ሌሎችም ደማቅና ደብዛዛ መለስተኛ ደካማም የሆኑ አሉ። እነዛ ሁሉ ከዋክብቶች የራሳቸው መስመር አላቸው የሚጓዙበት። ልክ እንደ ባቡር መንገድ የራሱ መስመር አለው፣ አንዱ ካንዱ እንዳይጋጭ ማለት ነው። ተጉዘው ተጉዘው በመጨረሻ መጥለቂያው ሲደርስ የእያንዳንዱ መስኮት አለው የራሱ ማለት ነው። በዛ ነው የሚገባው። ይሄን ኒዛሙን ነው የሚያሳየው አላህ Subhanahu Wa Ta'ala። ፀሐይ በጨረቃ መስመር አትሄድም፣ ጨረቃ በእንትናት ዙሃራ በዙሃል መስመር አትሄድም ማለት ነው። ሁሉም እያንዳንዳቸው መሳር አላቸው፣ መጥለቂያቸውም እንደዛ ነው። በዚህ መልክ እንግዲህ ይሄን ኒዛም አስተካክሎ ለእያንዳንዳቸው የሚገባቸውን መውጫና መግቢያ አስቀምጦላቸዋልና ይሄ ምንድነው የሚያሳየው? የአላህን ኃይልና ጥበብ ነው ማለት ነው። ያም ባደረኩበት ስልጣኔና ጥበቤ እምላለሁኝ እንደማለት ነው። ወኢነሁ እና ቅድም የጀመርኩት እምላለሁና አልምልም የሚለው አነጋገር አልምልም በሚባልበት ጊዜ በዚህ ጉዳይ ልምል ብፈልግ ኑሮ በዚህ ነገር እምል ነበረ። ግን መማል አያስፈልግም። ይሄ ዛሂር አይደለም እንዴ? እስቲ ማልስ በምትል ጊዜ አንድ ጊዜ ምን ይምላል? ይሄ ሁሉ ሰው የሚያውቀው ነገር አይደለም፣ ማላ ምን አስፈለገ ትለዋለህ ማለት ነው። እና አልምልም መማል ስለማያስፈልግ ብምል ኑሮ ግን በመዋቂዕ ንጁም እምል ነበረ እንደማለት ይሆናል ማለት ነው። አልምልም በምለው ሲተረጎም እምላለሁኝ ካለ ግን ቀጥታ ነው። ላ የምትለው ግን ሙቅሐም ናት። ግን ሙቅሐም ስትሆን ዝም ብላ ጣልቃ ገብናት ማለት ነው። ሲሆን ግን ትርጉም አልባ ናት ማለት አይደለም። ኡቅሲሙ ብሎ የሚነገርና ላ ኡቅሲሙ ብሎ የሚናገረው ደረጃው ይለያያል በበላጋ። እና አልምልም ቢሆንም ቃሉ የሚያመለክተው በጥብቅ እምላለሁ የሚል ትርጉም ነው የሚያስተላልፈው ማለት ነው። ስለዚህ በከዋክብቶች መጥለቂያ ቦታ ወይም በልዩ ልዩ መስመራቸው እምላለሁኝ። ወኢነሁ የምምልበት ጉዳይ ምንድነው?
አዎ ወኢነሁ አሁን የማልኩበት ነገር ለቀሰሙን ለው ተዕለሙን ዐዚም፣ ብታውቁ ቢገባችሁ ኑሮ በጣም ከባድ የሆነ መማያ ነው የተጠቀምኩት ይላል አላህ Subhanahu Wa Ta'ala። ምክንያቱም አላህ በሰማያት ላይ ያሉ ከዋክብቶችን ሁሉ ለእያንዳንዳቸው የራሳቸው የሆነ መስመር መመደብ ማለት ቀላል ጥበብ አይደለም። ይሄንን ነገር ኒዟም ለማስያዝ ማለት ነው። በዚህ ነገር መማል እንደ ቀላል ዝም ብሎ ቸል ብሎ የሚታለፍ ነገር አይደለም። ከባድ መማያ ነው። በዚህ ምልዎ ይዋሻል ተብሎ አይታሰብም። ማንም የሚምል ቢምል ማለት ነው። አላህ በመሰረቱ ባይምልም አይዋሽም። ግን እኛ ብዙ ጊዜ ተምሎ የተነገረ ነገር ሚዛን ስለምንሰጠውና ቀልድ ጨዋታ ለመሆኑን ስለምናቅ በባህላችንና በልማዳችን ለማናገር ነው። ዝም ብሎ ያለ መሐላ እንደ ተራ ቃል የሚነገር ነገር ቀልድ ጨዋታ አድርገህ ትኩረት አትሰጠውም። ወላሂ አልዓዚም እንደዚህ ነው ታልከው ግን ያ ነገር ሐቅ መሆኑን ትገነዘባለህ ማለት ነው። ይሄን ነገር እንግዲህ እኛ በተለምዷችን ተምሎ የተነገረ ነገር ትርጉም እንደምንሰጠው ስለሚያቅ ነው የሚምልልን እንጂ ባይምልም አላህ እንደ ሰዎች ይዋሻል ወይም ይቀልዳል ተብሎ አይገመትም። ሁልጊዜ የተናገረው ነገር ሐቅ ነው ማለት ነው። እንኳን እሱ ነብዩ እንኳን አለይሂ ሰላቱ ወሰላም የተናገሩት ነገር ውሸት ሊሆን አይችልም ጭራሹን። እንደ አምር ኢብኑ አልዓስ የተባሉ ሱሐቢ እንዳወሩት ጸሐፊ ነበርኩኝ፣ ንቁ ወጣት ነበርኩኝ አሉ። ነብዩን ልክ እንደ ጋዜጠኛ ይከታተሏቸው ነበር። የሚሰሩትን የሚናገሩትን እንቅስቃሴያቸውን በሙሉ ይዘግቡ ነበር ተስር ተስር። አሁን ሌሎቹ ጓደኞቼ ተቆጡኛል። ነብዩ እኮ ሰው ናቸው። አንዳንድ ጊዜ ለቀልድም ለጨዋታም የሚሰሩት የሚናገሩት ነገር ይኖራል። አንተ ዝም ብለህ ሁሉ ነገር ትዘግባለህ፣ ለምን እንደዚህ ታደርጋለህ ብለው ተቆጡኛል። እንደ እውነት ተሳስቻለሁ እንደ ብዬ ለምን ሄጄ አልጠይቃቸውም አልኩና ሄጄ ሰዎች እንደዚህ ይሉኛል እና ሰው የሚሰሩትና የሚናገሩትን ሁሉ በማስታወሻ እዘግባለሁኝ። ግን እሳቸው እኮ አንዳንድ ጊዜ ዝም ብለው ለጨዋታ ለቀልድ የሚያረጉትም ነገር ሊኖር ይችላል ሲሉኝ ስላቸው ምን አሉ? اكتب والله لا يخرج من هذا الا الحق አሉ። የአላህ ረሱል እና ከዚች አንደበት ጌታ ያልፈቀደውና ያልወደደው ነገር ጭራሽ አይወጣም አሉ። ቀልድ ጨዋታ የሚባል ነገር የለም። ሀታ ቀልዱም ቀልድ ቢመስል ቁም ነገር ያዘለ ነው የሚሆነው ማለት ነው። ስለዚህ ተኔ አንደበት ወጥቶ ውሸት ይሆናል ስተት ይሆናል ብለህ አትጠብቅ፣ ጻፍ ዝም ብለህ አሉኛል። ስለዚህ አላህ Subhanahu Wa Ta'ala እንግዲህ እኛ በሚገባን ቋንቋ ለማስገንዘብ ያህል ይምልልናል ማለት ነው። የሚነግረን ነገር ክብደትና ትርጉም እንድንሰጠው እና በዚህ ነገር እንግዲህ የማለው እዚህ ቦታ ምን ለማረጋገጥ ነው? ኢነሁ ለቁርአኑን ከሪም፣ ይሄ እናንተ እጅ ላይ የሚገኘው መለኮታዊ መመሪያ አልቁርአን አልዓዚም በእኔ ዘንዳ እጅግ የተከበረ የሆነ መጽሐፍ ነው። እናንተ እንደ ተራ ኪታብ ብታዩትም ቁርአን ወደር የሌለው ታሁን ቀደም ያለፉት ኪታቦች ሁሉም እሱን ሊያክሉ አይችሉም። ወደፊትም ጭራሽ ሌላ ነገር አይመጣም እና አምሳያ የሌለው የመጨረሻ የተከበረ ቅዱስ የሆነ ኪታብ ነው ብዬ ነው የምምልላችሁ ይላል። እሱን የተቀበለውና የተከተለው በዱንያም በአኺራም የብርሃን ጉዞ ነው የሚመራው። ይሄን ኪታብ እንደ ቀላል እንዳታውና እንዳትከስሩ ስል ነው የምምልላችሁ ይላል። ፊ ኪታብ መክኑን እና ይሄ ጥብቅ ከሆነ ሰሌዳ የተቀዳ ነው ይልሃል ማለት ነው። ማለት ለውሐል መህፉዝ የሚባል ትልቅ ዓለም የሚያክል ሰሌዳ አለ። አላህ ገና ሰማይ መሬትን ሳይፈጥር አስቀድሞ የፈጠረው አጠቃላይ የዓለምን እቅድ ያስቀመጠና የነደፈበት ቦታ ማለት ነው። እና እዛ ለውሐል መህፉዝ ይባላል። ተሱ በስተቀር ማንም ሊያየው ማንም ሊጎበኘው አይፈቀድም። ወላ እነ ጅብሪል እነ ሚካኤል እንኳን ቢሆኑ ማለት ነው። እና እዛ ጥብቅ ማንም ሊያየውና ሊያገኘው ሊዳስሰው ሊቃኘው የማይችለው ጥብቅ ሰሌዳችን ላይ ተተዘገቡት ቁም ነገሮች ይሄ ለእናንተ በቅጅ የተላከላችሁ ቁርአን አንዱ ክፍል ነው ይላል ማለት ነው። ታዲያ ይህንን የመሰለ መልእክት የሰው ልጆች እንደ ቀላል ያውታል። ላ የመሱሁ ኢላ አልሙጠሃሩን፣ ያንን ጥብቅ ሰሌዳ የተባለውን ለውሐል መህፉዝ የተባለውን ትልቁን የአላህ ምስጢር ቤት ንጹሃን የሆኑ ፍጡሮች እንጂ ሊቃኙትና ሊደርሱበት አይችሉም። ማንም ፍጡር ሰው፣ ጂን፣ ሸያጢን የተባለ ነገር ለውሐል መህፉዝን አያውቀውም ማለት ነው። የአላህ ሙቀረቦች ባለሟሎች ግን እሱ ሲፈቅድላቸው በተወሰነ ደረጃ መኖሪያ ሀገራቸውም እዛው አካባቢ ስለሆነ እነሱ ሊያውቁት ይችላሉ በተወሰነ ደረጃም ቢሆን ማለት ነው። ከዛ እንግዲህ ልዩ ከሆነ ከአላህ ምስጢር ቤት የተቀዳና የተላከ መመሪያ ነው ለእናንተ የተሰጣችሁ ብታውቁና ቢገባችሁ ይላል አላህ Subhanahu Wa Ta'ala። እና ሙጧሃሩን ማለት እዚህ ላይ እንግዲህ ቀደም ሲል እንደተረጎምኩት ንጹሃን በተፈጥሯቸው ንጹሃን የሆኑ ፍጡሮች እንጂ አይደርሱበትም፣ ለውሐል መህፉዝን ሊነካ አይችልም ማለት ነው። ንጹሃን ማለት ምንድነው? ኩፍር የሚባል ነገር የሌለባቸው፣ ሽርክ የሚባል ነገር፣ ኒፋቅ የሚባል ነገር፣ ሐታ የዛሂር ቆሻሻ ሽንት ምናምን ነገር የማይወጣቸው ናቸው። መላእክቶች ኑር ናቸው ማለት ነው። እነሱ ናቸው እንግዲህ ለውሐል መህፉዝን ሊቀርቡት የሚችሉት። ከዛ ውጭ ያለው ግን ጥርክርክ ደካማ እንደ ሰው እንደ ጅን እንደ ሸያጢን ያለ ጭራሽ እዛ ቦታ ሊደርስና ሊነካው የማይችል ነው ይላል ማለት ነው። እና እንግዲህ ለውሐል መህፉዝ ነው ባልንበት ጊዜ ሙጠሃሩን ሊነኩ የሚችሉት እነዚህ በተፈጥሯቸው ንጹሃንና ቅዱሳን የሆኑት መላእክቶች ብቻ ናቸው። ሌሎቹ ግን ንጹህ ነን ቢሉም ንጽህናቸው እዛ ደረጃ ሊያደርሳቸው አይችልም ማለት ነው። ይሄ አንደኛው ነው። አንዳንዶቹ ለዚህ ወደኛው ለተላከው ኮፒ አድርገውም የፈሰሩ አሉ። لا يمسه የሚለው በፊተኛው አባባል ልክ ሲያቁ እንደሚያመለክተው في كتاب مكنون ካለው በኋላ ነው የመጣው አይደለም። በጥብቁ ሰሌዳ አለ። ጥብቁ ሰሌዳ ሲወስፈው ምን አለ ሲገልጠው لا يمسه هذا الكتاب المكنون لا يمسه ولا يدركه አይደርስበትም አይነካውም إلا المطهرون ንጹሃን የሆኑት ፍጡሮች እንጂ ሲል ቀጥታ ሙጧሃር የሚለው ሲፈት ለመላእክቶች ሲሆን የማይነካ የተባለው ደግሞ ኪታብ መክኑን ሆነ ማለት ነው። አንዳንዶቹ ግን لا يمسه የሚለውን ለቁርአን ለፊተኛው አያት ላይ እነሆ ለቁርአኑን ከሪም ላለው ይመልሱና ዶሚሩን لا يمسه إلا المطهرون የሚለው ደግሞ ከሰዎችና ከጅኖች ሙእሚኖች የሆኑት እንጂ እሱ ሊነኩት አይታደሉም ማለት ይሆናል ማለት ነው። እንግዲህ ሰዎችና ጅኖች እስላምን ከተቀበሉ የህይወታቸው የዲናቸው መመሪያ ስለሆነ ምንጊዜም ስንቃቸው ነው፣ ከነሱ ጋር ነው የሚኖረው ማለት ነው። ካፊሩ ወገን ሙናፊቁ ወገን ግን እሱን እንደ ንብረት አይቆጥረውም፣ ሊነካውም ሊጠቀምበትም አይፈልግም። በተፈጥሮው አልታደለም ማለት ነው እሱን ለመንካት። ይሄ ሁለተኛ ተፍሲር ነው። ሌሎቹ ደግሞ ኢለል ሙጧሃሩን ማለት የዛሂር ጦሃራ ለማለት ፈስረዋል። ቁርአን ነው የሚለውን ይዘው ቁርአንን ውዱ የሌለው ሰው ወይም ጀናባውን ያልታጠበ ሰው ሊነካው አይገባም በሚልም ተፈስሯል። ይሄኛው አባባል ግን በብዙዎቹ በፉቃሃዎች እንኳን የታወቀ ቢሆንም አመዛኙ በሐዲስና በቁርአን የተደገፈው የመጀመሪያዎቹ ተፍሲሮች ናቸው ማለት ነው። የመጀመሪያው ኪታቡ መክኑን ነው لا يمسه إلا المطهرون የተባለው ለውሐል መህፉዝ ነው፣ ይሄኛ ዘንድ ያለው ቁርአን ሳይሆን ሙጧሃር የተባሉት ደግሞ መላእክቶች ናቸው። ስለዚህ ለውሐል መህፉዝን ከመላእክት በቀር ማንም ሊያገኘው አይችልም የሚለው ይሆናል። ይሄኛው ግን ቁርአን ብለን እስካልተፈሰርነው ድረስ ውዱ የሌለው ሰው ይንካው አይንካው የሚለው በዚህ ተፍሲር የለም ማለት ነው። ወደ ሁለተኛው ስንመጣ ደግሞ ሙጧሃሩን የሚለው ሙእሚኑን ለማለት ተፈስሯል ማለት ነው። ሙእሚን ሙጧሃር ነው። አላህ Subhanahu Wa Ta'ala ሙእሚኖችን በተውሂድ አጽድቷቸዋል ማለት ነው። ልባቸው ተኩፍር ተሽርክ ስለጸዳ ሙጧሃር ይባላሉ። ስለዚህ አልሙእሚኑ ላ የንጀሱ ሐየው ወመይተን አሉ ረሱል አለይሂ ሰላቱ ወሰላም። ሙስሊም በህይወቱም እያለ ከሞተም በኋላ ሐታ አስከሪ እንኳን ነጃስ አይባልም አሉ። ለምን? አላህ በተውሂድ አጽድቶላልና። ሙሽሪክ ደግሞ እንኳን ሙቶ በህይወቱ እያለ ኢነመል ሙሽሪኩነ ነጀሱን ፈላ የቅረቡል መስጂድ አልሐራም ይላል ማለት ነው። በዛ አባባል ከሄደ ኢለል ሙጧሃሩን የሚለውን ስንመጣ ምን ይላል ወደ ቁርአን? ኢለል ሙእሚኑን ማለት ይሆናል ማለት ነው። ሙእሚኖች ሙእሚን ከሆኑ ጀናባ እንኳን ቢኖርባቸው ውዱ እንኳን ባይኖራቸው ነጃስ አይደሉም ማለት ነው። ነጃሳ ካልሆኑ አይነኩትም አይባል። መመሪያቸውን እንዴት አይነኩትም ወደሚለው እንመጣለን ማለት ነው። ለማንኛውም خروج من الخلاف ቁርአን የአላህ ቃል እንደመሆኑ ሁልጊዜ በተቻለ መጠን በውዱ መንካቱ የተመረጠ ነው ማለት ነው። በአጋጣሚ ግን ብትነካው ሐራም ነው ለማለት ማስረጃው ያን ያህል አይደለም። ምክንያቱም አይነካውም ሙጧሃሩን እንጂ የሚለው በፊተኛው ተፍሲር ላይ ነው ብዙዎቹ የረጃሁትና ማለት ነው። እና በተቻለ መጠን ሁልጊዜ በሙሉ ጧሃራ ላይ ሐታ ውሃ እንኳን ካላገኘን ተየሙም አድርገን ብንይዘው ነው የሚመረጠው ማለት ነው። ቀጥታ ሐራም ነው ለማለት ግን ሙኽተለፍ የሆነ ነገር ቀጥዒ አይደለም ማስረጃው። ቀጥዒ ካልሆነ ደግሞ ሐራም ነው ብሎ መናገር ራሱ አያስደፍርም ማለት ነው። ተንዚሉ ሚን ረቢል ዓለሚን እና እንግዲህ ቅድም ያነሳሁት ሐዲስ አልሙእሚኑ ላ የንጀሱ የሚለው ሙእሚን በአጠቃላይ ጧሃራ ነው። አቡ ሁረይራ የሚያወሩት في صحيح مسلم የተዘገበ ሐዲስ ነው። ይህ ሐዲስ ምንድነው የሚለው? አቡ ሁረይራ መስጂድ ተቀምጬ እያለሁኝ ነብዩ መጡ አሉ። ሰላም አለከ ያ አባ ሂር አሉኝ አሉ። ሰላም አለከ ስል ጊዜ ዞር እያየኋቸውና ልክ እንዳልሰማሁኝ ዝግት አረኳቸው። ወአለይኩም ሰላም ሳይል ነብዩ ሰላም እያሉ እና እሳቸው ረካዓቴን ለመስገድ ዝም ብለው ገቡ። እኔ ቶሎ ሮጥኩና ተመስጂዱ ወጥቼ ሄጄ ውዱ አድርጌ መጣሁኝ ይላል።
ውዱ አድርጌ መጣሁና አጠገባቸው የበረደውን ሰላምታ ሊመልስ ማለት ነው። ቁጭ ብዬ ጠብቃለሁ። ሳሰላምት ምን ነካህና ነው ደግሞ ሰላም እያልኩኝ የማትመልሰው አሉኝ። ማ ኩንቱ ጧሂረን ያ ረሱላላህ አልኳቸው አለ። ጧሃራ አልነበርኩምና የእርስዎን ሰላምታ ያው ጧሃራ መናገሩ ከብዶኝ ነው። አሁን ግን ውዱ አድርጌ መጥቻለሁ። ወአለይኩም ሰላም አልኳቸው አለ። ሳቁ አለ ረሱል አለይሂ ሰላቱ ወሰላም። አጀበን ለከ ያ ባሂር፣ አንተ ሁልጊዜ ታስገርማለህ እንደው በምታመጣው ፍልስፍና ማን ነው ደግሞ እንደዚህ ያለህ አሉ። እና እነል ሙእሚነ ላ የንጀሱ ሐየ ወመይተን ያሉ በዛ አጋጣሚ ነው። እና ሙእሚን ነህ አንተ በህይወትም በሞትም ጧሃራ ነህ። ጀናባ ነበረበት። ጀናባውን ታጥቦ ነው አሁን የመጣው። ጀናባን ብትሆን እኮ ነጃስ አይደለህም ሙእሚን አይደለህም እንዳሉ። ይሄ ምንድነው የሚያሳየው? እንግዲህ ሙእሚን ሐየ ወመይታ ጧሂር ነው ከተባለ ላ የመሱ ለልሙጠሃሩን ከተባለ ጀናባ ስላለብህ ከሙእሚን ጧሃራነት አልወጣህም ማለት ነው። እርግጥ ነው ጀናባ እያለህ ማሰራቸው ነገሮች አሉ። እነዛ ነገሮች እንደተጠበቁ ሆኖ ግን እንደ ነጃሳ መቆጠር የለበትም ነው የሚለው። እና እንደ ነጃሳ መቆጠር የለበትም ሙእሚን ውዱም ባይኖረው ጀናባም ቢኖርበት ጧሃራ ነው የሚለው እንደተጠበቀ ነው። ስለዚህ ጧሃራ ነው ማለት ሙእሚን ነው ማለት ነው። ኢማን ካለ ቁርአንህን ልትነካ ትችላለህ የሚለውን ነው የሚያመለክተው ነው። በአጠቃላይ ግን ኹሩጀ ሚነል ኺላፍ ሁል ጊዜ ጧሃራውን መጠበቅ የተወደደና የተመረጠ ነው። ተንዚሉ ሚን ረቢል ዓለሚን። እና ለማንኛውም ይህ ቁርአን ጥላቶቻችሁ እንደሚያወሩትና እንደሚጠረጥሩት ሽዕር ካህና ወይም ቅጥፈት ሳይሆን በቀጥታ ተረበል ዓለሚን የተወረደ መለኮታዊ መመሪያ መሆኑን ወቁና ተጠቀሙበት። አፈቢሃዘል ሐዲስ አንቱም ሙድሂኑን። ታዲያ በዚህ እኔ በዚህ መልክ የማደንቀውና የማወድሰውን ኪታብ እናንተ እንደ ቀላል ነገር ዝም ብላችሁ ቸል ብላችሁ ልታልፉት ትፈልጋላችሁን ይላል። እና ተዝሃዱን ማለት ነው ተድህኑ ማለት እና አላህ Subhanahu Wa Ta'ala ያከበረውን ነገር ማክበር አለባችሁ። እናንተ ግን አላህ እንደዚህ የቀደሰውና ያወደሰውን ነገር እንደ ቀላል ነገር በንቄት ልታልፉት ትፈልጋላችሁን? አታስቡ ይላል አላህ Subhanahu Wa Ta'ala። ወተጃሉነ ሪዝቀኩም እንደገና ጌታ የሰጣችሁን እድል ደግሞ አነኩም ትከዚቡን በማመስገን ፈንታ የምታስተባብሉ በመሆን ምላሽ ትሰጣላችሁ ይላል አላህ Subhanahu Wa Ta'ala። ሪዝቀን ማዕናዊ ነው ቁርአን የሰጣችሁ፣ ሲሳይ ነው፣ የመንፈስ ቀለብ ነው። ይሄንን የሰጣችሁን እድላችሁን አልሐምዱሊላህ الذي هدانا للاسلام እያላችሁ ማመስገን ሲገባችሁ በሱ ባለመመራትና ባለመጠቀም ማስተባበል ልታረጉት ትፈልጋላችሁ ምላሹን። አላህ ለእናንተ ነጃ እንድትወጡ ተጀሃነም እንድታመልጡ ለጀነት እንድትበቁ ብሎ የሰጣችሁን ምርጥ እድል እናንተ ግን ዝም ብሎ ነው ሲሕር ነው ሽዕር ነው እያላችሁ እያንቋሸሻችሁ ልታረክሱት ትፈልጋላችሁ። ይሄን ብታረጉ ራሳችሁ ነው የምትከስሩትና የምትረክሱት እንጂ እሱ ክብሩን አያጣም ማለቱ ነው። ወይም ወተጃሉነ ርዝቀኩም ማለት ሲሳይን ታሁን ቀደም ዝናብ የሲሳያችን ምንጭ መሆኑን ጠቅሶ ነበረና በየጊዜው ዝናብ የሚያወርድላችሁና በቃይ የሚያበቅልላችሁ በዝናብ አማካይነት ሲሳይ የሚሰጣችሁ አላህ ነው ብሎ ነበር። ያ ዝናብ በሚዘንብ ጊዜ አላህ Subhanahu Wa Ta'ala የሰጣችሁን ጸጋ በማመስገንና ኸይር በመስራት ፈንታ ያንን የሰጣችሁን ጸጋ በልታችሁ ጠጥታችሁ ጠግባችሁ እንደገና ጌታን ትወነጅላላችሁ። ለአላህ ሹክር ማድረግ ሲጠበቅባችሁ ብዙ ጊዜ ጥጋብ ዘመን ሲሆን ሰዎች መራገጥ የሆነ ያልሆነ ሙናሰባ እየፈጠሩ ፈሳድ ነው የሚያበዙት። አላህ እኔ በሰጠሁት ምግብ እኔ በደገስኩት ድግስ ጠግባችሁ እኔን ትዋጋላችሁ ወይስ ታመሰግናላችሁ ለማለትም ተተርጉሟል ማለት ነው። እና ስለዚህ በአንድ ወቅት ነብዩ አለይሂ ሰላቱ ወሰላም በሁደይቢያ በሰባተኛው አመት ሁደይቢያ ላይ መካ ዑምራ ሊያረጉ መጥተው ጥላቶቻቸው አትገባም ብለው በሚያግቷቸው ጊዜ እዛው ሜዳ ላይ አደሩና ጧት ማልዳ ፈጅር ሲያሰግዱ ሰሐር ላይ ዝናብ ጣለ። ዝናብ ተጣለ በኋላ ፈጅር ሶላት አሰግደው አበቁና ዘወር አሉ ወደ ሱሐቦች ማለት ነው። እና ዛሬ በወረደው ዝናብ አላህ ምን እንዳላወቃችሁ አሏቸው። እና አላህ ረሱሉ አለም እኛ ምን አወቅን አሉ። እና ባይገርማችሁ በዚህ ዝናብ ሳቢያ ባሮቼ ለሁለት ተከፍለው አደሩ ይላል። ጠብዓን የዛ ጊዜ ባሮቼ የሚላቸው አላህ እነማን ናቸው? ሙእሚኖቹ ነው ማለት ነው። ሌላው ካፊር ነው፣ ወትሮ ነው ምን ከፈረ ይባላል። ዛሬ ሌሊት ነው እንዴ ዓለም የከፈረው? በዛ ሌሊት ያሉ ሙእሚኖች ነብዩ ጋር ያሉት ናቸው ማለት ነው። ምናልባትም አንዳንድ ደካማዎች መዲና ቀርተው ይሆናል። ሌላው ዓለም ግን ገና በኩፍር እንደተዋጠ ነው ያለው። ዛሬ ግን አመን ያሉት ሰዎች ራሳቸው ደግሞ ለሁለት ተገምሰው አደሩ በዚህ ዝናብ ምክንያት ብሎ አላህ ነገረኝ አሉ። እንዴት ሲሏቸው من قال مطرنا بفضل الله ونعمته ይህ ዝናብ ሲወርድ በአላህ ችሮታና ጸጋ ዝናብ አላህ ሰጠን ብለው ያመሰገኑት أصبحوا مؤمنين وأصبحوا كافرين بالكوكب በጌታቸው አማኝ መሆናቸውን አረጋገጡ፣ ኮከብን ካዱ አሉ። ومن كان مطرنا بنوء كذا እንዲህ አይነቱ ኮከብ በብላጊ ጊዜ በዝናብ ወራት የሚወጡ ኮከቦች አሉ የታወቁ። እነዛ ኮከቦች ስለወጡ የዝናብ ኮከብ ወጣ ይባላል በተለምዶ ማለት ነው። ያ ኮከብ ከታየ ዝናብ እንደሚወርድ ያምናል ሰው ማለት ነው። ቢያዝ ኮከብ ስለወጣ እሱ ነው ያወረደልን ብለው ከሆነ የተናገሩት በኮከቡ አምነው እኔን ክደዋል አለ ማለት ነው። ይሄ ምን ማለት ነው? አላህ በሰጠህ ኒዕማ ሳቢያ ለጌታ እንግዲህ ሽኩር በመመለስ ፈንታ አሳልፈህ ለሌላው ከሰጠህ ኩፍር ይባላል ይሄ ማለት ነው። አላሁ ሙስተዓን። እና ወተጃሉነ ሪዝቀኩም አነኩም ቱከዚቡን ሲሳያችሁን በማመስገንና ለጌታ ሽኩር በመመለስ ፈንታ እንደገና ታስተባብላላችሁን በማለት ይጠይቃል። ፈለውላ ኢዛ በለገቲል ሁልቁም ከዛም እንደገና እናንተ መጀመሪያ ወደዛ ዓለም እንዴት እንደመጣችሁ ቀደም ሲል እንዳስገነዘብኳችሁ ከዚህ ዓለም ስትሰናበቱ ደግሞ ምን እንደሚያጋጥማችሁም ላስታውሳችሁ ረስታችሁ ከሆነ ይላል። ፈለውላ ኢዛ በለገቲል ሁልቁም እናንተ እያንዳንዳችሁ እድሜያችሁ በደረሰና ሩሃችሁ ልትወጣ ተታይ ተሰውነታችሁ እየተጠቃለለች መጣ እጉረሯችሁ ስትደርስ ነፍሳችሁ ልትወጣ ይላል። ወአንቱም ሒነኢድን ተንዙሩን እናንተ ያን ጊዜ ሟቹን ዙሪያውን ከባችሁ እየተመለከታችሁ በስጋትና በጭንቀት ወነህኑ አንቅረቡ ኢለይሂ ሚንኩም እኛ ከናንተ ይልቁንስ ወደሱ እጅግ የቀረብን ሆነን በእውቀትና በኃይላችን የዛ ጊዜ በዛ መልክ ነፍሱ ጭግቢ በሚባልና በሚፋጠጥበት ጊዜ ያችን ልትወጣ የተቃረበችውንና አንገት ጉረሮ ላይ የተደቀነችውን ነፍስ ሁሉም ዘመድ ወዳጅ አቅም ቢኖረው ሊመልሳት ቢቻለ ደስ ይለው ነበር። ግን ያችን ነፍስ እንደገና ወደ ሰውነቷ መልሶ የሚያስተካክላትና ጤና የሚሰጣት ኃይል አለ ብሎ ይጠይቃል አላህ Subhanahu Wa Ta'ala። አለ የምትሉ ከሆነ ማን ነው እስቲ ያሳዩ። ወላኪን ላ ቱብሲሩን እናንተ ግን እኔን አታውም እንጂ በዛ ጊዜ በኃይልና በጥበቤ መንጭቄ ተግር ጥፍሩ እስታንገቱ ድረስ አሰባስቤ አመጣትና ልክ አይኑ እየተጉረጠረጠ እየተጨነቀ ስታወት ሁላችሁም ታለቅሳላችሁ፣ ትጨነቃላችሁ። ማን ነው የሚረዳን ማን ነው የሚያክመው እያላችሁ ትራወጣላችሁ። ግን እኔ እንድትወጣ ያዘዝኳትን ነፍስ የሚያስቀርና ወደ ቦታዋ የሚመልሳት አለን አለ የምትሉ ከሆነ ማን ነው እሱ ይላል አላህ Subhanahu Wa Ta'ala። ፈለውላ ኢን ኩንቱም ገይረ መዲኒን ታዲያ እናንተ ከሞታችሁ በኋላ እኔ ፊት እንደገና ተነስታችሁ ቀርባችሁ ዳኝነት የማትቀበሉ ከሆናችሁ ተርጅዑናሃ ያችን ልትወጣ እጉረሮ መስመር ላይ የተደቀነችውን ነፍስ ወደ ነበረበት ወደ ሰውነቷ ለምን አትመልሷትም አቅም ካላችሁ ይላል አላህ Subhanahu Wa Ta'ala። إن كنتم صادقين እናንተ እንደምትሉት ሁሉ ነገር በአጋጣሚ ነው በተፈጥሮ ነው የምትሉ ከሆነ እናንተ አልፈቀዳችሁም። ዘመድ ወዳጅ ሁሉ እያለቀሰ ነው ያለው። ያንን ሊሞት የተጨነቀውን ሰውዬ ለምን እንደገና ህይወቱን መልሳችሁ በሰውነቱ ላይ አታሰራጩለትም? ይሄን እንደማትችሉ ታውቃላችሁ። ስለዚህ ወሳኙ ኃይል እንድትወጣ አዟል። እሱ ካዘዘ ማንም ሊያስቀር የማይችል መሆኑን በገቢር እያሳየሁኝ ነው፣ በቃል ብቻ ሳይሆን ማለቱ ነው። فأما إن كان من المقربين እና ይሄ ሟቹ እንግዲህ ቀጠሮ ከደረሰና ና ተተባለ መቅረት እንደሌለ ሁላችሁም የምታውቁት ጉዳይ ነው። ከዛ በኋላ ሲሞት ደግሞ ምንድነው የሚጠብቀው፣ ወደ የትኛው ኬላ ነው የሚሸጋገረው የሚለውን ማንሳት ካስፈለገ የዛ ጊዜ ደግሞ ምን እንደሚያጋጥማችሁ ነግራችኋለሁ ይላል። ፈለውላ إن كنتم فأما إن كان من المقربين ሟቹ ከሙቀረቦቹ ከሆነ السابقون السابقون أولئك المقربون ያላቸው ማለት ነው። እነዛ አላህ የወደዳቸው ያቀረባቸው ባለሟሉ ያደረጋቸው እንደ ነብይ፣ እንደ ሲዲቅ፣ እንደ ሹሃዳ፣ እንደ ሷሊሂን ያለ ከሆነ ሟቹ እሱም ቢሆን ሞት አይቀርለት። ኩሉ ነፍሲን ዛኢቀቱል መውት ነው፣ ወዳጅ ጥላት አይለይም ሞት። ግን ከሞተ በኋላ የሚሄድበት ቦታ ላይ ነው ደረጃው የሚለየው ማለት ነው። ሟቹ አንደኛ ረቅም ዋሂድ በጣም አላህ የሚወደውና ያከበረው ባሪያ ከሆነ ፈረውሁን ወረይሃኑን ልክ ሞት እንደመጣ ምንድነው የሚያጋጥመው? ደስታ ነው፣ እረፍት ነው የሚያገኘው ማለት ነው። እስካሁን በዱንያ ሙሲባ እየተጠበሰ ኑሮ ነበረ። አሁን ግን አላህ ወደ ደገሰለት ወደ ክብር ቦታ መሸጋገሩ ነውና ለሱ ችግሩ አይደለም መሞት ማለት ነው። ወረይሃኑን ማለት ደግሞ ለይታ የተዋበ ሽታው በጣም አስደሳች የሆነ ቦታ ነው የምወስደው ይላል። ሩሁ እንደወጣች ልክ ያዘጋጀለት ጀነት ወስዶ ነው የሚያስቃኛት ማለት ነው። ወጀነቱ ነዒም፣ ከዛም ደግሞ ቂያማ ቀን ሲደርስ ጸጋ የተሞላባት የሆነችውን የዘላለም ሀገር እንዲጎበኝና ለዛ እንዲበቃ ነው የማደርገው ይላል። ይሄ ቢሞትም አልተጎዳም፣ ተትንሿ ተደካማው ሀገር ወደ ተሻለው ነውና የተሸጋገረው ማለት ነው። ወአማ إن كان من أصحاب اليمين፣ አሁንም ደግሞ ሟቹ ወደ ሁለተኛ ደረጃ ወርዶ ተቀኝ ጓዶች ከሆነ፣ ያው ሷሊህ ሙእሚን ሆኖ በቀኝ እጁ የሚቀበል ከሆነ ይህም ቢሆን መሞቱ አይጎዳውም ማለት ነው፣ ቢያስደስተው እንጂ። فسلام لك من أصحاب اليمين እና የዛ አይነት የቀኝ ጓዶች በጣም አስደሳችና አርኪ እድል ስለሚያጋጥማቸው ላንተ ሰላምታ ልከውልሃል ይላቸዋል ነብዩ አለይሂ ሰላም። አንተን በመቀበልና በመከተል ለመልካም እድል በቅተናልና ሰላም ለነብዩ እያሉ ነው፣ አንተ አሰማቸውም እንጂ ይላል አላህ Subhanahu Wa Ta'ala። ወይም فسلام لك من أصحاب اليمين ማለት እያንዳንዱ የቀኝ ጓድ ሆኖ የሞተው ሰው እናንተ ዘመዶቹ ሞተ ገሌ እንድኮን ተነጠርን እያላችሁ ደረታችሁን እየወጋችሁ ስታለቅሱ፣ አላህ ደግሞ በጀነት ዓለም ያዘጋጀለት ቤተሰቦቹ ሰላም ለቀኝ ጓዱ እንኳን ለዚህ አበቃህ እያሉ በእልልታ ይቀበሉታል ይላል ማለት ነው። وأما إن كان من المكذبين الضالين፣ ሟቹ ደግሞ ያልታደለ ጠማማ መንገድ የሳተ አጉራ ዘለል ከሆነ ካፊር ሙናፊቅ فنزل من حميم፣ እሱ ቀደም ሲልም እንደተነገረው የፈላ ውሃ መስተንግዶ ነው የሚቀርብለትና የሚቀበለው ይላል ማለት ነው። እና وتصلية جحيم፣ ከዛም ቀጥሎ ጀሃነም አንዴ ከጋመ መብረጃ የሌለው ጀሃነም ውስጥ መማገር ነው የሚጠብቀው። ስለዚህ ለሱ መሞት ማለት ድርብርብ ጉዳት ነው ማለት ነው። إن هذا لهو الحق اليقين፣ አሁን ያልኳችሁ ነገር ሁሉ እናንተ ምናልባት ብትጠራጠሩም በእኔ ዘንዳ ግን ያለቀለት ተጨባጭ እውነት ነው ይላል አላህ Subhanahu Wa Ta'ala። በመሆኑም فسبح باسم ربك العظيم፣ ይሄን ከነገርካቸው በኋላ ሰዎች ከተቀበሉ ለራሳቸው፣ እምቢ ካሉም ራሳቸውን ነው የሚጎዱት። አንተ የተከበረውን ጌታህን ስም እያወደስክና እያመሰገንክ ኃላፊነትህን ተወጥተሃልና በዚህ መልክ ነገሩን አስረዳቸው ይላል። هذا وصلى الله وسلم على النبي وإلى لقاء آخر.